ዮሐንስ ወንጌል ምዕራፍ 7 ከቁጥር 37፣ የድሮውን ትርጉም ለምትጠቀሙ ዮሐንስ ወንጌል 7:37 የሚገኘው ገጽ 87 ነው በአዲስ ኪዳናችን። እዛ ላይ እናወጣና የጌታን ቃል እንካፈላለን። የጌታ ቃል እንዲህ ይላል። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደምና። አንድ ብዙዎቻችሁ ሰምታችሁ ልታውቁት የምትችሉትን ታሪክ ተናግሬ ነው የማገለግለውን ክፍል የምናገረው። አንድ ጊዜ በአንድ ስፍራ አንድ ንጉስ ነበረ ይባላል እና ይህ ንጉስ ሁል ጊዜ በዓመት አንድ ጊዜ አንድ የሚያደርገው ልማድ ነበረው። ያ በዓመት አንድ ጊዜ የሚያደርገው ልማድ ምንድን ነው? የፈለገውን ንጉስን መጠየቅ የሚፈልገውን ነገር ሁሉ አንድ ሰው እንዲጠይቅ እንደ ሎተሪ አይነት እድል ይደርሰዋል። ለምሳሌ አንድ ሰው ቤት እጣው ከደረሰ ያ ሰው ምናልባት በጣም ያስፈለገው መኪና ከሆነ መኪና ይጠይቃል። ንጉስ ደግሞ እንግዲህ ባለሀብት ነውና ይሰጠዋል መኪናውን ማለት ነው። ወይም ደግሞ አንድ ሰው በጣም የቤት ጉዳይ ቸግሮት ከሆነ ንጉስ ያ ዕጣ ሲወጣ፣ ንጉስ ያንን ዕጣ ሲያወጣ ይሄ ከደረሰው በቃ ቤት ይሰጠኝ ብሎ ይጠይቃል ማለት ነው። ስለዚህ ቤት ይሰጠዋል። እንደዛ አይነት ልማድ ነበረ በዛ ዘመን። እና አንድ ጊዜ ምን ሆነ? አንዲት ጠቢብ ትንሽ ሸምገል ያሉ እናት ጋራ ይሄ ዕጣ ይደርሳል። ይሄ ዕጣ ሲደርስ አንድ ቀን የማሰቢያ ጊዜ ይሰጣቸዋል። ከቤት ዘመድ ተማክረው ተነጋግረው የሚፈልጉትን ነገር እንዲናገሩ። ስለዚህ እኚህ ሴት አንድ ቀን እንደዛ ተሰጣቸው እንዲያስቡ አሰቡበት። ከዛ በኋላ የንጉስ መልእክተኞች መጡና እኚህን ሴት አሰብሽበት? አዎ አስቤበታለሁ። በደንብ በቃ ንጉስን ይሄንን ነው የምጠይቀው የሚለውን ነገር በደንብ ከቤተሰብ ተነጋገርሽ? አዎ። ምን ጠየቅሽ ወይ ምን አሰብሽ? መኪና ነው አሏት። አይ አይደለም አሉኝ ጠቢብ እናት። ገንዘብ ነው? አይደለም አይደለም፣ ገንዘብም አይደለም። እሺ ቤት ነው? ቤቶትንም እንደምናየው ትንሽ ደከም ብሏል ወይ ቆንጆ ቤት ፈልገዋል? አይደለም። ታዲያ ምንድን ነው ይህንን ንጉስ ሊጠይቁ የሚፈልጉት? ይሄ እኮ እድል ነው እና እንዴት እነዚህ ነገሮች ካልጠየቁ፣ እነዚህ ነገሮች ንጉስን ካልጠየቁ ማንን ሊጠይቁ ነው ብለው እነዚህ መልእክተኞች እኚህን እናት ሲናገሩ እኚህ ጠቢብ እናት አንድ ነገር ተናገሩ። ንጉሱ ቤቴ ይግባ። አዎ አንድ ሙሉ ቀን ንጉስ ከኔ ጋር እንዲያሳልፉ ፈልጋለሁ። ንጉሱ ቤቴ ይግቡ። የመጨረሻ ውሳኔዎት ነው? አዎ፣ የሚቀይሩት ነገር የለም። ታዲያ ይግባ። ስለዚህ ይሄንኑ መልስ ይዘው ወስደው ለንጉሱ ነገሯቸው። ያው እንግዲህ እኔ ቃል የገባሁት ነገር ስለሆነ ለዘመናትም ሳደርግ ነው የቆየሁት ነገር ስለሆነ በሉ እሷ ቤት እገባለሁ፣ ቅድመ ዝግጅቶችን አድርጉ ብለው እነኚህን መልእክተኞች ድጋሚ ልኳቸዋል። ገባ ብለው ቤቱን ማየት ጀመሩ። ሲያዩ ድክም ያለች ቤት ነች። ለእሳቸውም አንድ ክፍል ያለችው ድክምክም ያለ ማለት ነው። እዚህ ውስጥ ነው ንጉስ ይግባ የሚሉት? አዎ። ከዛ በኋላ ከተማ ውስጥ የታወቁ የኮንስትራክሽን ሰራተኞችን ሰብሰብ አድርገው ይዘው መጡና እነኚህ መልእክተኞች ያችን ቤት አስፈርሰው ቆንጆ ቤት ምን ስላሉ? ንጉስ ይግባ ስላሉ። ከዛ በኋላ ቆንጆ ቤት ከተሰራ በኋላ ደግሞ እስቲ ሳህኖትን የቤት እቃዎትን ምናምን ያምጡ ሲባል እሳቸው ለዘመናት የተገለገሉበት እንግዲህ ባልቴት ናቸው። ድክም ያለ ሳህን ይዘው መጡ። አሃ በዚህ ነው ንጉስ ምግብ የሚበላው? አዎ። አይ ብለው ምግብ የሚበሉበት ሳህን የቤት እቃው ተቀየረ። ከዛ ደግሞ እንደገና እንዴ ይሄ ቤት እኮ እኛም በመከራ ነው የመጣ ነው፣ ግማሹን መንገድ በእግርና በበቅሎ ነው የመጣ ነው፣ መኪናም አይገባም። እዚህ ነው አሁን ንጉስ ይግባ የሚሉት? አዎ። እንግዲህ ለሰፈራቸውም ሲሳይ ሆኑ እኚህ ሴትዮ ማለት ነው። ምን እላችሁ ነው ወንድሜ ቅድም እየዘመረ እንደነበረው ንጉስ ጋር ተመጥቶ ንጉስ ነው የሚጠየቀው። ኢየሱስ ጋር ስንመጣ ራሱን በመጠየቅ ይባርክን። እግዚአብሔር ከኮተት ያውጣን። አሜን። ይሄ እንትን መጽሐፍ ቅዱስ እኮ ትንቢተ ሐጌ መጽሐፍ ምዕራፍ 2 ላይ ብሩ የኔ ነው ወርቁ የኔ ነው ይላል ጌታ። ምንም እኮ amazed አይሆንም። ለእኛ ነው ነገሮች ትልልቅ የሚሆኑብን። ይሄን ያህል ብር፣ ይሄን ያህል፣ that's not an issue for God፣ issue ም አይደለም ለእግዚአብሔር። ንጉሥ ሲመጣ ግን የሚጠየቀው እሱ ራሱ። ስለዚህ ወንድማችን እንደዘመረው ሁሉም ይደርሳል ከማን በኋላ? አሜን። ዮሐንስ ወንጌል የተጻፈበት ዋና ዓላማ ምንድን ነው ብላችሁ ወንድማችንን ሐዋርያ ዮሐንስን ስትጠይቁት ዮሐንስ ወንጌል ምዕራፍ 20 ከቁጥር 31 ላይ ኢየሱስ ክርስቶስ በዚህ ምድር ያደረጋቸው ድርጊቶች፣ የሰራቸው ተአምራቶች በሙሉ እነሱ ሰብሰብ ቢደረጉና እንጻፍ ብሎ ሰው መጽሐፍ ቢጀምር እዚሽ ምድር ላይ እስከዛ ሰዓት ድረስ የተጻፉት መጽሐፍት እንኳን ባልበቁ ነበረ፣ የሚበቁ አይመስለኝም አለ ሐዋርያ ዮሐንስ። ታዲያ ይህንን የዮሐንስ ወንጌልን በ21 ምዕራፍ ቀንበብ አድርገህ ለምን ጻፍክልን ብላችሁ ሐዋርያ ዮሐንስን ስትጠይቁት የሚሰጣችሁ ምላሽ እንዲህ የሚል ነው። ኢየሱስ እርሱ ክርስቶስ እንደሆነ እንድታምኑ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል አለ። በዛ መንፈስ ሆነን እስቲ እዚህኛው ክፍል ጋር እንምጣ። ምንድን ነው እያወራ ያለው? ምንድን ነው እየተናገረ ያለው? አንድ ነገር ላስረግጥ። እዚህ ጋር የሚናገረው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ በዛ ሰዓት አልወረደም ነበር። ለምን? መንፈስ ቅዱስ በይፋ ወርዶ ስራውን የጀመረው ሐዋርያ ሥራ ምዕራፍ 2 ከቁጥር 1 ነው። ጌታችን ኢየሱስ ክርስቶስ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ሁሉ ምስክሮቼ ትሆናላችሁ ብሎ ተናግሯል ጌታችን። ስለዚህ ያ የተስፋ ቃል ገና ይሄንን ኢየሱስ በሚናገርበት ጊዜ አልተፈጸመም ነበር። ነገር ግን ይሄ ክፍል የሚያወራው ጌታችን ኢየሱስ ክርስቶስ የሚናገረው ስለ መንፈስ ቅዱስ ነበረ። ታዲያ ልክ ሲጀምር ከበዓሉም ይላል። ምን አይነት በዓል ነው? ምናልባት እንደኔ እንትን ሆያ ሆዬ እየጨፈራችሁ ካደጋችሁ ቡሄ ትዝ ሊላችሁም ይችላል። ግን የትኛው በዓል? እንግዲህ ዘሌዋውያን መጽሐፍ ምዕራፍ 23 ላይ እቤት ገብታችሁ ብታጠኑ ጥሩ ነው። ጌታችን ኢየሱስ ክርስቶስ ለእስራኤል ልጆች ሰባት በዓላትን ይሰጥቷቸዋል። እግዚአብሔር አምላክ እነኝን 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 መታሰቢያ አድርጋችሁ አምልኩ፣ መታሰቢያ አድርጋችሁ ሰብሰብ ብላችሁ ስሜን ጥሩ፣ እኔን አመስግኑ ብሎ ሰባት በዓላትን ሰጥቷቸዋል። ከነዛ ከሰጣቸው ሰባት በዓላት መካከል አንዱ የዳስ በዓል ይባላል። ይሄ የዳስ በዓል አይሁዶች እንዴት ነበር የሚያከብሩት መሰላችሁ? ዋና ዓላማው ያው ጌታ በበረሃ ነው ይህንን የዳስ በዓል የሰጠው። በበረሃ ማለት ከግብፅ ወጥተው ወደ ከነዓን እየገቡ እያለ፣ ምክንያቱም ስነግራችሁ ያስቃል። ምክንያቱ በረሃ ላይ ሆነው ስለምትገቡባት ምድር ልምላሜ ታመሰግኑኛላችሁ ብሎ ነው እግዚአብሔር ይህንን በዓል አክብሩ የሚላቸው። የኛ ጌታ እንደዚህ ነው። በረሃ ላይ ስለ ልምላሜ ታመሰግናለህ ብሎ ትእዛዝ ይሰጣል። ማንንም ተማምኖ ስላይደለ ማለት ነው። ኢያሱን አይተዋል። በጣም ጽድት ያለ military leader ነው። እሱን ከተከተሉት በቃ ምናምን ምናምን፣ እሱን አስቦ አይደለም እግዚአብሔር ትወጣላችሁ ያላቸው። እግዚአብሔር በራሱ ተማምኖ ነው። ስለዚህ እዛች ምድር ስትገቡ ያቺ ምድር ለምለም ስለምትሆን ወይም በሙሴ አንደበት እንደነገርኳችሁ ማርና ወተትን ስለምታፈስ፣ ማርና ወተትን ስለምታፈስ ማለት እንግዲህ አንዳንዴ literally ወስደነው ዝም ብሎ ማርና ወተት ይፈስባታል ማለት ሳይሆን፣ እንግዲህ ማር የሚመረተው በየትኛው እንስሳ ነው? ንብ አይደለም? ንብ ደግሞ ከምንድን ነው ለማር nectar የሚቀስመው? ከአበባ። ስለዚህ ያቺ ሀገር ምንድን ነች ማለት ነው? በቃ አበባ የሞላባት ነች ማለት ነው። ወይም ደግሞ ወተት የምታፈስ ሲባል ወተትን ከምንድን ነው የምናገኘው? ከላም። ላም ምንድን ነው የምትግጠው? ስለዚህ የለመለመ ምድር ነው ማለት ነው እንጂ literally ማርና ወተት እንደዚህ እንደ ቧንቧ ይፈሳል ማለት አይደለም። እንደዛች የለመለመች ምድር ውስጥ ስለምትገቡ እግዚአብሔርን ታመሰግናላችሁ። አንደኛ። ሁለተኛ ደግሞ እግዚአብሔር አምላክ በምድረ በዳ ሳላችሁ ምሕረት እንዳደረገላችሁ ጌታን ታስባላችሁ፣ ታመሰግናላችሁ። እነኝን ሁለት ነገሮች ለማድረግ የዳስን በዓል ታዘጋጃላችሁ አላቸው። ይሄ የዳስ በዓል ምን አይነት ነው? የመጀመሪያውን ለማድረግ ወይም እግዚአብሔር ስለገቡበት ምድር ስለሰጣቸው ልምላሜ ጌታን ለማመስገን እንትን ይዘው፣ ዘንባባ፣ ቅጠላ ቅጠል ምናምን ይዘው፣ የተለያዩ በእነሱ ዘመን ያሉ ለምለም ቅጠሎችን ይዘው ወጥተው ፌስቲቫል ያደርጋሉ። የዳስ በዓል ላይ ማለት ነው። ያንን ፌስቲቫል ያደርጋሉ። ከዛ ደግሞ ሁለተኛውን ደግሞ ለማሰብ ሁለተኛውን ለማሰብ ወይም እግዚአብሔር በምድረ በዳ ምሕረት እንዳደረገላቸው ለማሰብ ምን ያደርጋሉ? ድንኳን ይሰራሉ ወይም ዳስ ይሰራሉ። ስለዚህ ሁሉም ኢየሩሳሌም ይሰበሰብና ዳስ እየሰሩ በዛች ዳስ ውስጥ እያደሩ ምንድን ነው የሚያስቡት? እግዚአብሔር ለአባቶቻችን እንዲህ አይነት ምሕረት አደረገላቸው። በዳስ ውስጥ እያደሩ ቀን በደመና ሌሊት በእሳት አምድ እየሆነ እግዚአብሔር መራቸው የሚለውን ለማስታወስ የእስራኤል ልጆች ይህንን በዓል ያደርጉ ነበር። አሁንም ድረስ አይሁዶች ዮም ኪፑር ብለው ይህንን በዓል ያከብሩታል ማለት ነው። ስለዚህ ይሄ በዓል ታላቅ ከሚባሉት ከሰባቱ ሶስቱ ታላላቅ በዓላት ይባላሉ። ሁለቱን በደንብ ታውቋቸዋላችሁ። አንደኛው የፋሲካ ወይም የቂጣ በዓል ነው። ፋሲካ የሞት መልአክ አለፈ ማለት ነው። ሁለተኛ የጴንጤቆስጤ በዓል ነው፣ ወይም ጴንጤቆስጤ የመከር በዓል ማለት ነው። መንፈስ ቅዱስ የወረደበት ቀን ማለት ነው። ይሄኛው ሶስተኛው የዳስ በዓል ደግሞ ሶስተኛው ትልቁ በዓል የሚባለው በዓል። ይሄ ሶስተኛው ትልቁ በዓል፣ ይሄ የዳስ በዓል፣ እዚህኛው የዳስ በዓል ላይ ይህንን activity እያደረጉ 7 ቀን ነው የሚሰነብቱት። ከበዓሉም የሚለው ይሄኛውን በዓል ህዝብ ከየቦታው ተነቃቅሎ ስብስብ ብሎ ኢየሩሳሌም ከተማ ላይ ተሰብስበው እግዚአብሔርን ስለ ምድራቸው ልምላሜና በግብፅ ምድርና በዛ ምድረ በዳ ስለበዛላቸው ምሕረትና ቸርነት እግዚአብሔርን የሚያመሰግኑበት፣ ምን ልላችሁ ነው ሁሉ ያልኩት፣ ህዝብ የሚሰበሰብበት በዓል፣ ግጥም የሚልበት ማለት ነው። በዓሉ የሚለው ይሄኛውን በዓል ነው። ኢየሱስ ክርስቶስ እዚች ምድር ላይ ከመጣ በኋላ ይህንን በሚያስተምርበት ጊዜ ኢየሩሳሌም ነው የነበረው። የዳስ በዓል ነበረ፣ ወይም በዳስ በዓል ጊዜ ነው ይህን የተናገረው። ግን አለፍ ብላችሁ ቁጥር 37 ላይ ካያችሁት ከበዓሉ በታላቁ በኋለኛው ቀን ይላል። ምንድን ነው ይሄ ታላቁ ኋለኛው ቀን? እንግዲህ እነዚህ በዓላት ጋር በጣም ከባድ ጉዞ ተደርጎ ነው የሚኬደው። መጽሐፍ ቅዱሳችሁን ስታጠኑ የመዝሙረ ዳዊት መጽሐፍ ላይ የማዕረግ መዝሙር የሚል አይታችሁ ታውቃላችሁ? የማዕረግ መዝሙር ማለት እንደዚህ ወይ ለጴንጤቆስጤ ወይ ደግሞ ለፋሲካ ወይ ደግሞ ለዳስ በዓል ሰዎች ከተለያዩ ግዛቶች ወደ ኢየሩሳሌም ሲመጡ መንገዱ ያደክማል፣ በረሃ ነው፣ ያዝላል። ስለዚህ በዛ ዝለት ውስጥ እንዲጠነክሩ፣ ለምሳሌ አንዱ ወንድማችን ባለፈው ሲያገለግለን ነበር፣ ማደሪያዎች እንደምን የተወደዱ ናቸው የሚለውን መዝሙር inspiration፣ በቃ እግዚአብሔር ማደሪያ ገብተው የሚሰማቸውን presence እያሰቡ ደስ እያላቸው እንዲጓዙ እንደ መነሳሻ የሚዘምሩት መዝሙር። ስለዚህ እነኚህን የማዕረግ መዝሙሮች እንኳን የሚዘምሩት ወደ እነዚህ በዓላት ሲሄዱ ነው። ታላቁ ኋለኛው ቀን ምንድን ነው ታዲያ ካላችሁኝ፣ እነኚህ በዓላት ለ6 ቀን ከተከበሩ በኋላ ሰባተኛው ቀን ማለት ሰው ሁሉ ከያለበት የሚሰበሰብበት ቀን፣ ቤት አርፍዶ የቀረ፣ ስራ በዝቶበት የቀረ ምናምን ስድስቱንም ቀን አያክብር፣ ችግር የለውም። ሰባተኛው ቀን ላይ ግን ይሰበሰባል። ታላቁ ቀን፣ ኋለኛው ቀን። ኢየሱስ ምንም ነገር ሲያደርግ፣ ምንም ቦታ ሲያደርግ የራሱ ዓላማ አለው። ሁለት ነገሮች ልበላችሁና ጠቅልል አድርጌው እንጸልያለን። ሌላው ኢየሱስ ቆሞ ይላል። እንግዲህ በአይሁድ የሕግ መምህራን እዛው ቁጥር 37 ላይ ማለት ነው። በእነሱ culture ምንድን ነው? የአይሁድ መምህራን ከፍ ያለ ቦታ ላይ ይቀመጣሉ። ደቀ መዛሙርቶቻቸው ከታች እንደዚህ ይቀመጡና ያስተምራሉ እንጂ እንደኛ ቆመው አይደለም የሚሰብኩት በእነሱ ዘመን። ኢየሱስም ተመሳሳይ pattern ሲያስተምር ይከተል ነበረ። ነገር ግን እዚህ ጋራ ቆሞ ይላል። ቆሞ ማለት attention ስጡኝ፣ እዚህ ጋራ የምናገረው ነገር ተራ ነገር አይደለም፣ የህይወትና የሞት ጉዳይ ነው ማለት። በቃ ስሙኝ እያለ ነው። ጆሮ ስጡኝ እያለ ነው። እታያለሁ ሆይ እያለ ነው። ቆሞ ቆሞ ደግሞ ብቻ ሳይሆን ቃሉን አረፍተ ነገሩን ሲዘጋው ጮኸ ይላል። ጌታችን ኢየሱስ እንደዛ አይነት ጯሂ ሰባኪም አይደለም። ኢሳይያስ ስለ መሲሁ ሲነግረን እንደዚህ አለ፣ ነፍሴ ደስ የተሰኘችበት ምርጤ፣ ነፍሴ ያረፈችበት ምርጤ፣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤሰውን ጧፍ አያጠፋም፣ አይጮህም ይላል። በአደባባይ ድምፁን የሚሰማ የለም ይላል። ተረጋግቶ የሚያወራው አስተማሪ ጌታችን ኢየሱስ ክርስቶስ፣ ተረጋግቶ የሚናገረው ሰባኪ ጌታችን ኢየሱስ ክርስቶስ እዚህ ጋራ ግን ጮሆ ይላል። ቆሞ ጮሆ ከበዓላት ሁሉ የዳስን በዓል መርጦ ከዳስም በዓል ሰባተኛውን ቀን፣ የመጨረሻውን ቀን፣ ታላቁን ቀን፣ ሰው የሚሰበሰብበትን ቀን መርጦ የተናገረው መልእክት ነው።
Serious message፣ በጣም ብትሰሙት ጥሩ ነው የሚባል ሳይሆን ሁሉ ሊሰማ የተገባ ዋና መልእክት ማለት ነው። ይህ መልእክት ታዲያ ለማን ነው? ቁጥር 38 ማንም፣ እስቲ ከኔ ጋር በሉት። እስቲ ማንም የሚለው እነማንን እንደሆነ ከዚሁ ክፍል ላይ እንመልከት። የተወሰኑ አካላትን እዛ ስፍራ ላይ ያሉ። አንደኛ የገዛ ወንድሞቹ እንኳን አላመኑበትም ይላል ቁጥር 5 ላይ። የዳስ በዓል ቀርቦ ነበር። Mock ያደርጉት ነበር ጌታችን ኢየሱስ ክርስቶስን ይቀልዱበት ነበር። ሊገለጥ እየፈለገ በስውር የሚሰራ የለምና እስቲ ወንድ ከሆንክ አይነት ነገር ውጣና ራስን በአደባባይ ግለጥ። ይሄ ማንም ግን ያላመኑበትን ወንድሞቹንም ይጨምራል። ማንም ከነዚህ ሁለቱ አዲስ ኪዳን ከጻፉልን ሰዎች መካከል ሆነዋል። ይሁዳና ያዕቆብ የጌታችን ኢየሱስ ክርስቶስ የስጋ ወንድሞች ናቸው። Half brothers ናቸው። ህዝቡስ ምን አይነት ህዝብ ነው የነበረው? የተከፋፈለ ህዝብ። ቁጥር 12 በህዝብ መካከል ስለ እርሱ ብዙ ማንጎራጎር ነበረ። አንዳንዱም ደግ ነው፣ ሌሎች ደግሞ አይደለም ህዝቡን ያስታል አሉ። ሁለት አይነት ሰዎች፣ ደግ ነው ጥሩ ነው ብለው መምህር ነው መሲህ ነው ብለው የተቀበሉት አሉ። አንዳንዶች ደግሞ እንደ pretender፣ እንደ አስመሳይ፣ መሲህ ሳይሆን መሲህ ነኝ እያለ እንደሚናገር እንደ አስመሳይ የቆጠሩት ሰዎች አሉ። እነሱንም ይጨምራል። የትኞቹን? ሁለቱንም። ደግ ነው የምትሉትንም ወይም ደግ ነው የሚሉኝንም ደግሞ ህዝቡን ያስታል የሚሉኝንም ይጨምራል። ትንሽ የሚገርመኝ ቁጥር 30 ላይ ለየት ያለ group ደግሞ አለ። በእነሱ መካከል ፈሪሳውያን ነበሩ። ፈሪሳውያን ህዝቡ እንደተከተለው ተመለከቱ። ከዛ በኋላ ቀኑ። ስለ ቀኑ ቁጥር 30 ላይ ስለዚህ ሊይዙት ፈለጉ። ነገር ግን ጊዜው ስላልደረሰ ማንም እጁን አልጫነበትም ይላል። ማን ነው? ማንም ነው የሚመለከተው ይሄ መልእክት። እነማን? ያላመኑበት ወንድሞቹ። አረ ደግ ነው እሱማ መሲህ ነው። እንደውም አንዳንዶቹ መሲሁ ቢመጣ የእሱን ያህል ተአምራት ያደርጋል እንዴ ብለው በተአምራቱ ተስበው ስለ መሲሁነቱ እውቅና የሰጡትንም ይጨምራል። አረ ይሄም አሳሳች ነው፣ ህዝቡን ያስታል። ደግሞም እንደዛ ብቻ ሳይሆን መሲሁ ሲመጣ ከየት እንደመጣ አይታወቅም፣ ከየት እንዳመጡት አላውቅም። እሱንም ሀሳብ ግን ይሄን እኮ ከየት እንደመጣ እናውቀዋለን፣ የአናጢው ልጅ አይደለም ወይ የቀራጩ ልጅ አይደለም ወይ የሚሉም ሌሎች አሉ። እነሱንም የሚጨምር መልእክት ነው። እነሱን ከጨመረ ወገኖቼ እኛን ያለ ጥርጥር ይጨምራል፣ ያለ ጥርጥር። ስለዚህ ይሄንን ለእኔ እያላችሁ ስሙ። ምንድን ነው ይሄ መልእክት? ሁለተኛ ማጥበቢያ አለች። የድሮኛ ልጅ እያለን ወላጆቻችን ዘይት ጋራ ሲልኩን ዘይቱን እንግዲህ በትንሽዬ ወይ ሃይላንድ ምናምን አስይዘው ይልኩናል። ስለዚህ ቀጥታ ከበርሜሉ እንደዚህ ይቀዳል እንዴ? Funnel አለች አይደል? ማጥበቢያ እንደዚህ ከዛ ከላይ እንደዚህ ይመጣል። አጥብባ የምትቀዳ ደግሞ አለች ማጥበቢያ። እንደዛ ጠበብ ያደርገዋል። ማንም ነው ግን የሆነ ነገር ደግሞ ይጨምራል። ታዲያ ይሄ ነገር ምንድነው? ዋና መልእክት አሁን እዚህ ጋር ማንም የተጠማ በቃ ማንም ነው። አዎ ላላመኑበት ወንድሞቹ፣ አዎ ላላመኑበት ወንድሞቹ፣ ኧረ አስመሳይ ነው፣ ይሄማ አጭበርባሪ ነው፣ ሰውን ያስታል ያሉት ያላመኑበት አይሁዶች፣ አዎ እነሱንም ይጨምራል። አረ ጥሩ ሰው ነው፣ ደግ ሰው ነው፣ ታምራትና ምልክትን አድርጓል ብለው የተከተሉትንም ይጨምራል። ደግሞ ሊይዙትና ሊገድሉት የመጡትንም ሎሌዎች ጭምር ይጨምራል። እነሱ እንደውም አለፍ ብለን ወደ ቁጥር 43 አካባቢ ብንመለከት ይናገራሉ። እንደሱ የተናገረ ማንም የለም ብለው ባዶ እጃቸውን ነው የመጡት። ያዙ ተብለው ተልከው ፊት ለፊታቸው እየተናገረ ማለት ነው። ሰሙትና ተመለሱ። ኧረ እንደሱ ማንም አላወራም። እነሱንም ይጨምራል። ግና አንድ ማጥበቢያ አለው። የተጠማ። እግዚአብሔር አምላክ ለጥጋበኛ የሚያፈሰው መንፈስ የለውም።
ወዳጆቼ፣ መንፈሳዊ ነገር እንደዚህ አይደለም። መንፈሳዊ ነገር መጠማት ነው። የማያቋርጥ ረሃብ ነው። የማያቋርጥ ረሃብ ላለበት ነው ጌታ ምላሽ የሚሰጠው። አረ እግዚአብሔር የጥማትን መንፈስ ይላክብን። አረ እግዚአብሔር የረሃብን መንፈስ ይላክብን። ራጃኒያ ካፓራ በዚህ እንታወቅ። አሜን። ከታወቅን አይቀር በዚህ እንታወቅ። እግዚአብሔርን የሚፈልጉ፣ ፊቱን የሚፈልጉ፣ ስሙን የሚጠሩ ማጃላ ባራዲያ ያው እንደው እስከ መቼ? እውነቴን ነው የምላችሁ። ይህ superficial የሆነ ውጭ ውጫ የሆነ ነገር አንዳንድ ታሪክ ስታነብ አይሞቅህም ወዳጄ? አንዳንድ ታሪኮች ስታነቡ አይሞቃችሁም? አንድ ጆን ዌስሊ የሚባል አንድ አገልጋይ አለ እና በቤተ ክርስቲያን ታሪክ ውስጥ 16ኛው 17ኛው ክፍለ ዘመን አካባቢ ገደማ የተነሳ ጌታ ከለኮሰው በኋላ እሱ ያገለገለው አገልግሎት በጣም አስደናቂ ነበር። እንደውም ሰዎች ሲገምቱ የዓለምን ዙሪያ የሚያክል ያህል ሁለት ጊዜ በበቅሎ ጀርባ ላይ ሆኖ የሰው ዞሮ አገልግሏል የሚል ነገር አንብቤያለሁ። እና ይህ ሰው በአንድ ጊዜ በአንድ ወቅት አንድ ወጣት ጆን ዌስሊ አንተ ስታገለግል የእግዚአብሔር ሀልዎት አለ፣ የእግዚአብሔር መገኘት አለ፣ ሰዎች ይጽናናሉ፣ ይድናሉ። ምንድን ነው ምክንያቱ ብሎ ጠየቀው። ምን እንዳለው ታውቃላችሁ? ራሴን እሳት ውስጥ እጥላለሁ፣ ስቃጠል ሊያየኝ ሰው ይመጣል። ዓመታትን ጊዜያትን ከማን ጋር ያሳልፉ ነበር? ከእግዚአብሔር ጋር። ምን አይነት ልብ ነበራቸው? የሚጠማ። ምን አይነት ልብ ነበራቸው? የሚፈልግ። አሁን እንግሊዝ ሀገር የእሱ መኝታ ቤት ይጎበኛል እና ሲጎበኝ የእንጨት ነው ወለላቸው እንደምታውቁት፣ እና ወለላቸው ጋራ ሁለት እንዲህ የጎረጎደ ቀዳዳ አለ። ምንድን ነው ሲባል አይ ዌስሊ እሱ ጋራ ነበር ተንበርክኮ የሚጸልየው፣ ሰፊ ጊዜ እዛ ጋር ያጠፋ ስለነበረ የጎረጎደ ነገር አለ ይላል። እግዚአብሔር ረሃብ ይላክብን። አሜን። ይሄ በእውነት superficial የሆነ ከላይ ከላይ የሆነ ነገር ከኛ ይወገድ። ጥልቅ ማለት ይሁንብን። ጥልቅ ማለት ይሁንልን። ከዳር ከዳር የሆነ ነገር እግዚአብሔር ይምታው። እውነት አንዳንድ ጊዜ እኔ እንደው እኔም አገልጋይ ነኝ እላለሁ። እንዲህ አይነት ታሪክ ሳይ፣ እንዲህ አይነት ታሪክ ሳይ አሉ እኮ አሉ ክብር የተሸከሙ አሉ እኮ ገና ሲገቡ የምታውቋቸው። እኔ አባቴ የድሮ ታሪክ ይነግረኝ ነበር። 1971 አካባቢ ኢትዮጵያ ውስጥ እንደምታውቁት ከባድ የክህደት መንፈስ ነበር። እግዚአብሔር የለም ይባል ነበር። አንድ አገልጋይ ግን ነበሩ። Father ሲነግረኝ እኔ በቃ ሁሌም ባይ ነው የሚመጣው። ልክ እኛ ቤተ ክርስቲያን ውስጥ ሆነን ፕሮግራሙን ለመጀመር እያመለክን እያለ አሁን ጋሽ እንትና መጡ ይባላል። የእግዚአብሔር tangible የሆነ የሚታይ፣ የሚነካ፣ የሚዳሰስ presence ቤቱን ይሞላው ነበር። እሳቸውን ጌታ እድል ሰጥቶኝ አግኝቼ የማውራትና የመጠየቅ አጋጣሚ ነበረኝ። ምንድን ነው ጋሼ ሚስጥሩ ስላቸው ረሃብ ነው ልጄ አሉ። ስንቶቻችን እንደዛ ነው? የተጠማ ሲባል የሃይላንድ ከተጠማህ የሚሰጠ የሃይላንድ፣ የጆግ ከተጠማህ የሚሰጠ ይሄ ጆግ ነው። የእንስራ ከተጠማህ የሚሰጠ የእንስራ ነው። ማንም የተጠማ አዎ፣ ግን በምን መጠን በምን ልክ? መራብ መጠማት በጣም አስፈላጊ ወሳኝ ነው። አዎ፣ ግን በምን ልክ? አንዳንዱ አለ ለራሱም የማይሆን ጌታ ሆይ አሜን ብሎ ዞር የሚል ማለት፣ አንዳንዱ ደግሞ አለ ለአገር የሚሆን። እኔ እግዚአብሔር እንደዚህ አይነት ሰዎችን ያስነሳ፣ እንደዚህ አይነት ሰዎችን ያስነሳ። ከተማን የሚቀይር ቅባት፣ ከተማን የሚገዛ ቅባት። ይሄ by the way ተረት አይደለም ማወራቸው። ኤፌሶን መጽሐፍ ላይ ይሄ ነው የሆነው። ሐዋርያው ጳውሎስ ኤፌሶን ከተማ በገባ ጊዜ ከተማን የሚገዛ anointing ማለት እሱ ነው። ከተማን የሚገዛ ቅባት ማለት እሱ ገባ። እሱ ከመግባቱ የተነሳ ከ2 ዓመት ተኩል በኋላ ከተማው ላይ ረብሻ ተነሳ። ለምንድን ነው ረብሻ የተነሳው? አረ እቺ ከተማው ላይ ገና የነበረች አርጤምስ የምትባል ቤተ ጣዖት አፈር ገባች። ለምን? አንድ ጳውሎስ፣ የአንድ ጳውሎስ አገልግሎት፣ እሱ ይዞ የመጣው መንፈስና ክብር። በናዝሬቱ በኢየሱስ ስም እግዚአብሔር በረሃብ ይባርካችሁ። እግዚአብሔር በጥማት ይባርካችሁ። ጥያቄ ዛኔ ቦታ ያጣል። ጥያቄ ዛኔ ቦታ ያጣል። ልመና ዛኔ ቦታ ያጣል። ኢየሱስ ብቻውን ይነግሳል። ኢየሱስ ብቻውን ይነግሳል። መጠማት፣ መፈለግ፣ መጠማት። አንድ ሁለት ታሪክ ልጨምርላችሁ። እኔ ስለሚሞቀኝ ነው፣ የእናንተን አላቅም። እንዲህ አይነት ነገር ስሰማ በቃ በእኔም ዘመን ድገመው የኔ ጌታ ነው። አንዲት 19 አካባቢ ዚች ወደኋላ የተነሳች አገልጋይ አለች፣ ማሪያ ውድወርዝ ትባላለች። እና ያቺ እህት ገና አንድ ከተማ ስትገባ 15 20 ኪሎ ሜትር ርቀት ላይ ሰዎች ይወድቁ ነበር።
መሸታ ቤቶች ውስጥ የነበሩ፣ ሊቀልዱ የመጡ፣ ሊያላግጡ የመጡ ይዛ ከምትመጣው glory፣ ይዛ ከምትገለጠው የእግዚአብሔር ክብር የተነሳ ሩቅ ላይ ያሉ ሰዎች እንኳን ወድቆ ነበር። ዛሬ ለራሳችሁ መጥታችሁ እንደሆነ አላውቅም። ነገር ግን እስቲ ለሀገር እንጠማ። እግዚአብሔር ምድራችንን በእኛ ይቀይር። መንፈስ ቅዱስ በላያችን ላይ ይሁን። ይሄ ያስታውቃል። By the way እውነት ይሄ ከላይ ከላይ የሆነ ነገርና በደንብ የጌታ መገኘት ያለበት ነገር ያስታውቃል። እኔ በዘመን ያላየሁትን አይደለም የምነግራችሁ፣ ያየሁትን ነው፣ የተለማመድኩትን ነው የምነግራችሁ። ወገኖቼ ክርስትና እጅ እጅ ነው የሚለው በልማድ ሲሆን፣ ዝም ብሎ በስርዓት ሲሆን፣ ነገሮች ሲደጋገሙ አይጣፍጥም፣ ይመራል፣ ምን ነው ያስብላል። እውነተኛ ግን vibrance ያለው፣ እውነተኛ ግን ጣዕም ያለው ክርስትና መቼ ነው? መንፈስ ቅዱስ በሙሉ መገኘቱ ሲገኝ ነው። እግዚአብሔር በዚህ ይባርካችሁ። ክብሩን የምትጠሙ ያደርጋችሁ። ክብሩን የምትጠሙ ያደርጋችሁ። ለዛ ነው መዝሙር 63 ላይ ዳዊት እኮ በጣም ከተመቻቸበት ስፍራ ነው የወጣው። አቤሴሎም አባሮታል እኮ። በጣም የሚያሳዝን የቤተሰብ ታሪክ ውስጥ ነው ያለው እኮ። ልጆቹ ተገዳድለዋል። አንደኛው አንደኛዋን ደፍሯል። የሚያሳፍር ልብ የሚያወርድ ታሪክ ውስጥ ነው የነበረው። ዳዊትም አንገቱን ደፍቶ አቀርቅሮ ነው ሲሄድ የነበረው። ንጉሥ እያለ ቢሆን ኖሮ ና ወስደህ ቀፍድድልኝ የሚያስብለው አንድ ጎረምሳ ወጥቶ ሙልጭ አድርጎ ሰድቦታል የእስራኤልን ንጉሥ። አዝኖ ኧረ ይስደበኝ ተዉት፣ እግዚአብሔር አዞት ይሆናል ብሎ ኩርምት ብሎ እኮ ነው ኤዶምያስ ምድረ በዳ የገባው። ከዛ ግን መዝሙር ይጻፍልናል። መዝሙር 63 ቁጥር 0፣ ቁጥር 0 ማለት መዝሙረ ዳዊት ላይ ከላይ የምትጻፈው ነች። በኤዶምያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ምንድነው ጸሎቱ ሊሆን የሚችለው? ከንግስና ወንበሩ ተነስቶ መልስልኝ ነው እንጂ ንግስናዬን የሚጣፍጠውን ምግብ ሳሁን አይበላም። ምናልባት በረሃ ላይ ያገኘውን ነው የሚበላው። አረ ደህና ምግብ ናፈቀኝ ይሆናል እኮ ጸሎቱ። በእኛ ዘመን እኛ ብንሆን ምንድን ነው የምንጸልየው? አረ የውሃ ያለህ እኮ ይሆናል ጸሎቱ። ዳዊት ግን ጸሎቱ ምንድን ነው? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ እንጨትና ውሃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ተመለከትኩ። እግዚአብሔር ጸሎቱን ይመልሳል? አዎ ያውቃል። ቁጥር 10 ላይ እነሱ ነፍሴን ለክፉ ፈለጓት፣ ወደ ምድር ጥልቅ ይገባሉ፣ ወደ ሲኦል ይገባሉ፣ የሕዝብ መጫወቻ ይሆናሉ። አዎ ንጉሥ ግን በእግዚአብሔር ደስ ይለዋል። በቃ ይሄ ነው ክርስትና ማለት። መንፈስ ቅዱስ ለተጠማ፣ ለፈለገው፣ ለተራበው ነው። እግዚአብሔር በዚች ቤተ ክርስቲያን ይህንን ረሃብ ያፍስስ። በእያንዳንዳችን ልብ ላይ ይህንን ረሃብ ያፍስስ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይቺን ላውራና ልጸልይ። የአረፍተ ነገሩን ፍሰት አይታችሁት ከሆነ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ማለት የነበረበት ምንድን ነው? የሚጠጣ አይደለም። ግን ምንድን ነው የሚለው? በእኔ የሚያምን። ሁለቱ ተመሳሳይ ቃላት ናቸው ማለት ነው። አሁን እንዴት ነው የሚጠጣው? እንዴት ነው ኢየሱስ ክርስቶስ ያቀረበው የስጦታ ውሃ ይሄ መንፈስ ቅዱስ እንዴት ነው የሚጠጣው? በእምነት ነዋ። እምነት ማለት ምን ማለት ነው? ለምሳሌ ፕሮግራም አልቆ እንደው አንድ ሰው የሆነ ዕቃ ረሳ እንበል። ወገኖች ጋር ደወለና ኧረ ዕቃ ረሳሁ፣ አይ እዚህ ጋር በጥበቃ የሚያገለግለን ወንድም ስላለ አንኳኳ፣ እሱ ይሰማና ይከፍትልሃል፣ ያስቀመጥክበት ቦታ እቃውን ታገኘዋለህ የሚል መልስ ይሰጠዋል። እቃ እንዳትረሱ እሺ እንደዚህ ብሏል ብላችሁ ለምሳሌ እና ይሄ ወንድም እቃውን የረሳው ሰው ከወገኖች የተነገረውን ነገር አምኗል። ስላመነ ምንድን ነው የሚያደርገው? መጥቶ ያንኳኳል። ካልሰማውስ አይ አልሰማኝም ብሎ ትቶ ይሄዳል። የለም ብሎ ትቶ ይሄዳል። ምንድን ነው የሚያደርገው? ያንኳኳል። ከዛስ ያንኳኳል። ከዛስ አልሰማ ካለ በደንብ ያንኳኳል። እግዚአብሔርን መጠማት እንደዚህ ነው። መንፈስ ቅዱስን መጠማት እንደዚህ ነው። ጸልይ፣ አፍስሰው በልና ጸልይ። ምንም ካልተሰማኝስ ጸልይ። ከዛስ ቆይ አሁን አንድ ቀን አለፈ። ከዛስ ጸልይ። በእኔ የሚያምን ማለት ይሄ አማኝ ማለት እንደዚህ ሙጫ ማለት ነው። ወይም ደግሞ እኔ ከወጣቶች ጋር ስለማሳልፍ ነው እቺን ቃል ልጠቀማት ከታላቅ ይቅርታ ጋር፣ ሰገጤ ማለት ነው። ስግጥ በቃ ምን ምን በቃ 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 ሁላችንም ዝማሬዎቻችን ላይ የምንጠቀመው ጥቅስ አለ አይደል? መዝሙረ ዳዊት መጽሐፍ ላይ ያለ እንደ ዋላ፣ ቅድምም ስንዘምር ነበር፣ እንደ ዋላ ውሃ እንዳማረው። ዋላ ለምንድን ነው ወደ ውሃ ምንጭ የምትናፍቀው? ይህን ሰምታችሁታል ብዬ አስባለሁ። ዋላ ለሁለት ምክንያቶች የውሃን ምንጭ ትናፍቃለች። የመጀመሪያ ምክንያቷ ለጥም ነው። ዋላ አንድ ቀን ያለ ውሃ መቆየት አትችልም፣ ትሞታለች። ነገር ግን ሁለተኛ ምክንያቷ ነው በጣም የገረመኝ። ያለ ውሃ ወይም ደግሞ ውሃ ውስጥ ገብታ ተንቦራጭቃ ተለቃልቃ ካልወጣች ሰውነቷ የሚያመነጨው ጠረን አለ፣ እሱ አውሬ ይጠራባታል። ስለዚህ ለዋላ ውሃ ማለት ምንድን ነው? የሞትና የህይወት ጉዳይ። እግዚአብሔርን ተጠምተው ፈልገው የሚያገኙት ምን አይነት ናቸው? ሞትና ህይወት ብለው ቁርጥ ያደረጉ ግግም ያሉ እንደዛም ፈልገው